ማየት እንድችል ክፉን ደጉን ኖሬልኝ ሕይወቴ ለብዙ ዘመን። ባልተሳካ ኑሮ የሰው እጅ አይቼ ልኖር ነበር ሳላውቅ በምኞት ጓጉቼ።
Hi፣ እንዴት ናችሁ ጓደኞቼ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላ። የዛሬው ታሪክ እንዴት መሰላችሁ? ስም እቀይራለሁኝ። የሚነግሩኝን ባለ ታሪኮች ቀጥታ ስማቸውን እንትን አልልም፣ አልናገርም። ስም ቀይሬ ነው የማመጣው። እና የዛሬዋ ባለ ታሪክ ስመኝ ትባላለች እና ሳውዲ መጣሁ አለች። እና ሳውዲ መጣሁ፣ ልጅ ሁኜ ነው የመጣሁት። እዛ ትምህርት እስከ ስድስተኛ ክፍል ተምሬያለሁኝ እና ሳውዲ መጣሁ። ከዛም ስራ ገባሁ፣ እሰራለሁ። አልሐምዱሊላ ለቤተሰቦች እረዳለሁ ምናምን። 7 አመት ኖርኩኝ። ከዛ 7 አመት ኑሬ ባል ይመጣል ምናምን፣ ግን እኔ አልፈልግም። መጀመሪያ እንዲህ ማድረግ አለብኝ፣ እንዲህ መስራት አለብኝ እምለው አላማ ስላለኝ አላገባም እያልኩ፣ ግን በቤተሰብ በኩል የሆነ ባል መጣና ማግባት አለብሽ ተብዬ አገባሁ። ያ ማለት እንዲህ ግዴታ ሳይሆን በቃ እና ቤተሰቦቼን ለማክበር ስል አገባው። ያገባሁት ልጅ ቢያንስ እኔ እስከ ስድስት ተምሬያለሁ፣ እሱ ምንም ፊደል አልቆጠረም። በዛ ላይ ቁርአን አልቀራም። እኔ የምናገረው አማርኛ ነው፣ እሱ ሌላ ቋንቋ ተናጋሪ ነው። ያው በአማርኛ በደንብ እንግባባለን፣ ግን still ቋንቋው ሌላ ነው። የሚናገርበት ቋንቋ ለአማርኛ ምላሱን ይይዘዋል እና የምናወራው ወሬ አንግባባም፣ በምንም አይነት መንገድ አንግባባም። እና በቃ ይሄ አንዳንዴ ዝም ብለን እንዲህ የምንስለው የትዳር የፍቅር ታሪክ የምናየው የምንሰማው ነገር እኮ አለ። እና የእኔ ደግሞ ከዛ ተቃራኒ ነው። በቃ ምንድን ነው ማድረግ ያለብኝ? በቃ ሳየው ያስጠላኛል። እንኳን አይደለም አናግሮኝ ምናምን እንዲህ ቁጭ ብለን አውርተን ምናምን አይደለም፣ ገና ሳየው የሚያስጠላኝ አይነት ልጅ ነው። እና እሱ ደግሞ ከኔ በተቃራኒ ነው። ይወደኛል። በራሱ መንገድ ፍቅር ለመስጠት ይሞክራል ምናምን በራሱ መንገድ። ያ መንገድ ለእኔ ባይመቸኝም፣ ለእኔ ባያስደስተኝም፣ ድሮም ወድጄው ስላልሆነ ያገባሁት፣ በቃ አንድ ላይ መኖር ስንጀምር ደግሞ በጣም ነው የሚያስጠላኝ እያስጠላኝ የመጣውና ግን በቃ በዛ መካከል አረገዝኩ እና በቃ የባስ እንዲህ ሳየው ያቅለሸልሸኛል ሁሉ። እና ከዛ ፍታኝ አልኩኝ፣ አልፈታም አለ። አረገዝኩ፣ ወለድኩ። ወልጄ ልጄን ይዤ ስራ መስራት ጀመርኩኝ። አልተሳካልኝም። ወደ 2 አመት ምናምን ልጅቷ እኔ ጋር ቆየች። ከዛ ላኳት ወደ ኢትዮጵያ። ላኳትና ወደ ኢትዮጵያ በቃ አሁን መፋታት አለብን ሁሌ ነው የምለው፣ ግን አሁን በቃ በስነ ስርዓት መፋታት አለብን ብያልኩት አልፈታም፣ በቃ የፈለግሽውን አምጪ አልፈታም አለ። ፍታኝ ካልሽኝ ደግሞ በእኔ ላይ ሌላ ሰው አውርተሽብኛል ማለት ነው። ካልሆነ ግን በዚህ መንገድ ዝም ብለሽ ፍታኝ አትይም፣ ካልሆነ ችግሬን ንገሪኝ። ችግሬ እንዲህ አይነት ችግር አለብህ ማለት አልችልም። ምክንያቱም እሱ በመንገዱ በሚያውቀው በሚችለው መንገድ ለመንከባከብ እንዲህ ለማውራት ለመቅረብ ስለሚሞክር እንዲህ ነው ማለት አልችልም እሱን። እና ግን በቃ አልፈልገውም፣ አልወደውም። ዝም ብለሽ ደግሞ ፍታኝ ከሆነ የምትይው ሌላ ሰው አውርተሽብኝ ሊሆን ስለሚችል 10,000 ሪያል ስጭኝ እፈታሻለሁኝ አለኝ። እና ምንድን ነው ማድረግ ያለብኝ? ማድረግ የምችለው ምንድን ነው? እስኪ አማክሩኝ። ሀሳባችሁን በ comment አስቀምጡልን፣ አነባዋለሁኝ።
የተሻለ ሀሳብ ካለው ወይስ ብሩን ሰጥታ ትፈታ ነው የሚባለው? እኔ ምን አይነት ሀሳብ መስጠት እንዳለብኝ አላቅም። ግን እስኪ comment ላይ አስቀምጡልን እና share፣ subscribe፣ comment በመጻፍ ብዙ ሰዎች ጋር እንዲደርስ እና ሀሳቡን በጋራ እንድንወያይበት እናድርግ እላለሁኝ። አመሰግናለሁ። ምክንያቱም ይሄ ጉዳይ በየቤቱ በየቦታው እንዲህ አይነት ነገር ስለምንሰማ ነው። እሷ ላይ ብቻ የተፈጠረ ነገር ስላልሆነ ነው። እንግዲህ ሀሳብ ስጡበት።